ነው የምንሄደው። ዛሬ መነሻ የሚሆነኝን የመጽሐፍ ቅዱስ ክፍል በአንድነት እናነብና እንጀምራለን። ኢዮብ ምዕራፍ 7 ቁጥር 1፣ አዲሱ መደበኛ ትርጉም ነው የያዝኩት። የሰው ሕይወት በምድር ላይ ብርቱ ሰልፍ ነው ነው አይደል የሚለው? የሰው ሕይወት በምድር ላይ ብርቱ ተጋድሎ አይደለምን? ዘመኑስ እንደ ምንደኛ ዘመን አይደለምን? ይላል። ኢዮብ ምዕራፍ 7 ቁጥር 1 ላይ ምንድን ነው የሚለው? በምድር ላይ ሕይወት ብርቱ ሰልፍ ነው ይላል። ወይም ደግሞ አዲሱ መደበኛ ትርጉም ቅድም እንዳነበብኩት ብርቱ ተጋድሎ አይደለምን? ኢዮብ መጽሐፍን እንግዲህ እንደምታውቁት ገና ሲጀምር ኦዝ በምትባል ቦታ አንድ የተከበረ ሰው፣ ከምስራቅ ሰዎች በሙሉ የተከበረ፣ በጣም በቃ ግልጽ በሆነ መንገድ ቅን፣ ጻድቅ፣ እግዚአብሔርን የሚፈራ ብሎ ቅዱስ ቃሉ የመሰከረለት ሰው፣ በጣም በቃ ደስ የሚል የሚያስቀና ህይወት ያለው ሰው ነው። ህይወቱም የሚያስቀና ነው። ደግሞ ኑሮም፣ አሁን ቀጣይ የማወራው ስለ ኑሮው ስለሆነ ነው። እና ወንዶች ልጆች አሉት፣ ሴቶች ልጆች አሉት። የተከበረ ሰው እንግዲህ ከተባለ እንግዲህ አለ ማለት ነው። የሆነ የሚታወቅ ሰው ነው። አንድ ተራ ordinary ሰው አይደለም፣ የሚታወቅ እና ደግሞ ብዙ ከብቶች፣ ብዙ ግመል፣ በጣም አይደለም በዛ ጊዜ ስሌት አሁን ራሱ ብንደምረው የዋዛ ያልሆነ ነው። እና በጣም ሀብትም ቢባል በቃ አስተማማኝ ነው። ልጆቹ ራሳቸው ደስ ሲሉ ሰባት ወንዶች ልጆች አሉት፣ ሶስት ሴቶች ልጆች አሉት። ምን አሁን የተከበረ ቢሆን እሺ፣ እሱ እግዚአብሔርን ቢፈራ ጻድቅ እንደዚህ ደስ ይላል፣ እሺ፣ ሀብቱም እንደዚህ ቢትረፈረፍ እሺ፣ ልጆች ቢኖሩት እሺ፣ ግን እንዴት ነው ቤተሰቡ አካባቢ እንዳትሉ ይሁን ደስ የሚል family ነው። አንዳቸው ቤት የሆነ ነገር ይደግሳሉ፣ ስብስብ ብለው ሄደው እዛ ይውላሉ። በቃ ደግሞ በሚቀጥለው ሌላኛው ወንድም ጋ ነው፣ ደግሞ አብሮ ይሄዳሉ። ታዲያ ኢዮብ በጣም ጥንቁቅ ነው፣ እግዚአብሔርን የሚፈራ ነው። ምናልባት ሲጫወቱ እግዚአብሔርን በድለው እንዳይሆኑ እያለ በየማለዳው ይቀድሳል። እንዲህ ያለ ሰው ድንገት የሆነ ዱብዳ መጣ። ድንገት የሆነ ዱብዳ መጣበት። ምንድን ነው ያ ዱብዳ? ወረኛ መጣ ነው የሚለው እና በየደቂቃው እየመጣ ወዲያው የሚል ቃል አለ። ወዲያው ወዲያው እያለ ከብቶችህ አለቁ፣ ወዲያው ይሄኛው አለቀብህ፣ ወዲያው እያለ እያለ ጭራሽ መጨረሻ ላይ በሙሉ ልጆችህም አልቀዋል ነው የሚለው። በዚህ ሁሉ ግን ኢዮብ አልበደለም ነበር ይላል እና እግዚአብሔር ሰጠ፣ እግዚአብሔር ነሳ ነው ያለው። ከዛ ምዕራፍ 2 ላይ ደግሞ እንደገና በቁስል እስኪነፍር ድረስ፣ ማከኪያ ሁሉ ጠፍቶ በገል እስኪያክ ድረስ ደረሰ። ሚስቱ መጨረሻ ምንድን ነው የምጠብቀው ሰድበህ ሙት እስክትለው ድረስ አካላዊ በሉት ስነ ልቦናዊ በሉት በቃ በሙሉ ዜሮ ገባ። ከዛ አሁንም ወዳጆቹ መጡ፣ አረጋጉት። መጀመሪያ ያገለግሉት አገልግሎት ጥሩ አገልግሎት ነው። ብዙዎቻችን ሰዎች ሀዘን ላይ ሲሆኑ ብንሰጠው የሚመከር አይነት አገልግሎት ነው። Ministry of presence ነው። በመገኘት ብቻ በቃ አብሮ ነገር እቅፍ ነገር አለ አይደል? በጣም መጠንቀቅ አለብን ብዬ አስባለሁ። ማለት አማኝ ብንሆንም በቃ የቅርቡን ሰው አጥቶ እንደ አንተ አማኝ በጌታ አይደለም እንደ ትንሣኤ በቃ አታልቅስ አትበለው። እንደው at least ዝም ማለት የተሻለ ነው። ማጽናናቱም በቃሉም በምኑም ይደርሳል አደል? ጌታ ኢየሱስ ክርስቶስ ራሱ እኮ አላዛር መቃብር ላይ መጥቶ ቀጣይ ቁጥር እኮ አላዛር ና ውጣ ነው የሚለው፣ ግን እንባውን አፍሷል። እና አንዳንዴ ሰዎች ጥልቅ ሐዘን ላይ ምናምን ሆነው የእኛን የሆነ አይነት የስነ መለኮትም ይሁን philosophical ምናምን ነገር ልንጭንባቸው አንጣር። መጀመሪያ እኮ ይረፍ እስቲ ሰውየው። እና መጀመሪያ የሆነ ጥሩ ነው ያደረጉት አሉ። ከዛ ግን ይተገትጉት ገቡ። እና ምንድን ነው የሚሉት? የሚያነሱት ሀሳብ በሙሉ ትክክል ነው። እግዚአብሔር ጻድቅ አምላክ ነው። ልከኛ መንገድ ላይ በሚመጡ ሰዎች ላይ ምንም አይነት ነገር እንደዚህ ሊገጠም አይችልም። ይህ ነገር ብትበድል ነው ነው። እኛ አንዳንዴ እንጠቅሰዋለን አይደል? ለምሳሌ አሁንም ከእግዚአብሔር ጋር ተስማማ ሰላምም ይሆንልሃል ይሉታል። ልክ ነው እኮ በመርህ ደረጃ፣ ግን ለኢዮብ የምትጠቅሰው አይደለም። ልክ ነኝ? ልክ ነው እኮ በመርህ ደረጃ እውነት ነው። ግን ኢዮብ የእውነት ከእግዚአብሔር ጋር ስላልተስማማ ነው ወይ ወይም የሆነ በደል ስለተገኘበት ነው ወይ all those things የደረሱበት? ከዛ አሁንም ኢዮብ ዝም አለ ብሎ ቢቀጥል በእውነት በቃ ይከብደኝ ነበር እኔ ኢዮብን መረዳት። ሰው ሁሉ መሆኑን እጠረጥር ነበር። ይህ ሁሉ ነገር በሕይወቱ አልፎ ምዕራፍ 3 ሲጀምር ጮሆ መናገር ጀመረ። አፉን ከፈተ የሚለው ይሄ ነው አይደል? ጮሆ መናገር ጀመረ። በቃ መርገም ጀመረ። ምን አለ ለእናቴ ወንድ ልጅ ተወለደ የተባለበት ጊዜ ባልኖረ፣ ከማህፀን ስወጣ የተቀበሉኝ እጆች ባልኖርኩ ነው። በቃ ምን አለ በህይወት ባልኖርኩ ነው። እንዲህ እንዲህ እያለ ነው። ስለዚህ ጠቅለል ሲል አሁን ኢዮብ ምንድን ነው ከዚህ በኋላ ያለው ታሪክ በሙሉ ማለት ነው፣ ወዳጆቹ ብትበድል ነው፣ አንተ አሁን ጻድቅ ነህ። አገልጋዮቹ መናፍስቶች እንኳን የሆኑት መላእክት እንኳን ስንፍና ይከሳቸዋል። በፊቱ እንዲህ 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 ሊባል አይችልም። አንተማ ሸክላው በሱ ፊት እኩል በሱ ትክክል እንኳን ሊሆኑ አይችሉም። አንተ ሸክላው ነው የሚሉት። ከዛ እሱ ደግሞ እሺ እኔ እግር ለሌለው እግር፣ እጅ ለሌለው እጅ፣ ዓይን ለሌለው ዓይን የነበርኩት፣ እንዲህና እንዲህ የነበርኩት፣ ግን በደልኩ እሺ ልበል፣ የባሰ የለም። Why on me? ይሄ ሁሉ ለምን ላይ ይምጣ? እና ታሪኩ ሲያልቅ ሁሉን ታደርግ ዘንድ ቻይ እንደሆንክ አወቅኩ፣ ሀሳብ ይከለከል ዘንድ እንደማይቻል ሁሉን ታደርግ ዘንድ ቻይ እንደሆንክ አወቅኩ ብሏል አይደል? አሁን እናንተ እንድትመልሱልኝ እፈልጋለሁ። ይሄ ሲሆንለት ኢዮብ የጠፉበት በሙሉ እጥፍ እጥፍ መጥተውለታል። እሺ እንደው ሆነ እንኳን አልመጡለትም። ሲጀምር በጉም ምኑም እጥፍ አልመጣም ገና። ግን አሁን እንደው አሁን ልጆች ራሱ ሌላ 26 ቢወልድ የትናንትናዎቹ አይናፍቁትም? በእርግጥ ግን ገና ሌላ ራሱ እጥፍ እጥፍ አልመጣለትም። ምን ቢሆን ነው ታዲያ እንደዚህ የተናገረው? እሺ ዘልዬ የመጣሁት ሀሳብ አለ። ይሄ ሁሉ ነገር ኢዮብ ላይ ከመከናወኑ በፊት አንድ መጽሐፍ ቅዱስ በግልጥ የሚነግረን ነገር አለ አይደል? ከመጋረጃው ጀርባ የሆነ ንግግር ነበር እኮ። ኢዮብ እንደዚህ ጋርደኸው፣ እንደዚህ እያረክለት፣ ይሄን ሁሉ እያደረክ እና ላያመልክህ ነው ብሎ ጠላት እኮ ሰይጣን አይደል? No, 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 no፣ ኢዮብ ያመልከኛል ብለዋል እኮ። እሺ አሁንስ ሁሉን ታደርግ ዘንድ ቻይ እንደሆንክ ሀሳብ ይከለከል ዘንድ እንደማይቻል አወቅሁ ሲል ኢዮብ አሃ ብሎ እግዚአብሔር ነግሮት ነው እንዴ? ከመጋ እንደዚህ አውርተህ እኔ እኮ መጀመሪያም ጠርጥሬ ያለው ብሎ ነው እንዴ የተጽናናው? እኛ ተደራሲዎቹ እንጂ የምናውቀው፣ እኔ መጽሐፉን እስከ መጨረሻ እስካነብ ድረስ ስለዚህ ነገር አንድም ቦታ mention አያደርግለትም። እና ምን ቢያገኝ ነው መኳንንት ኢዮብ በእንደነዚህ አይነት ሲቹዌሽኖች ሁሉ አልፎ ሁሉን ታደርግ ዘንድ ቻይ ነህ፣ ሀሳብ ይከለከል ዘንድ እንደማይቻል አወቅሁ ያለው? እግዚአብሔር በግርማው ሲመጣበት፣ አሁን በሚገባን በህልውናው ሲመጣ፣ እሺ በል ወገብህን ታጠቅ እናውራ ሲለው፣ እንነጋገር ሲለው፣ እሺ እናውራ፣ እሺ እንጫወታ፣ መጨረሻ ላይ አቅቶታል። 39ኛው በቃ የማይገባኝን ነገር የተናገርኩ ነኝ ሲል no፣ አንተማ ታውቃለህ፣ ቆይ እናውራ፣ ወገብን ታጥቀህ ጠብቀኝ እያለ ሲለው ምንም ስለ ጉዳዩ ሳያወራ እግዚአብሔርነቱ ሲበራለት ነው ሁሉን ታደርግ ዘንድ ቻይ ነህ፣ ሀሳብ ይከለከል ዘንድ እንደማይቻል አወቅኩ። ዝም ብዬ ፍንጭ ሰጥቼ ልለፍ። የጥያቄዎች ሁሉ መልስ ህልውናው ነው። በቃ ግልግል ነገር ሳይቀየር ራሱ የሆነ ሁኔታው እንዳለ ራሱ እንትን ረጅም እልልታ የሚያስለቅቀህ እንትን መገኘቱ ነው። ሉዓላዊነቱን ስታይ፣ ትልቅነቱን ስታይ፣ ደግሞ በህልውናው ሲከብህ ነው። በዛ በጩኸቱ መሃል ነው። በምድር ላይ ህይወት ብርቱ ሰልፍ ነው ይላል አዲሱ መደበኛ ትርጉም። አይደለምን? እንደው ጮኸን ባንናገር አይደለም? የእውነት በምድር ላይ ከውድቀት አንስቶ እየተንከባለለ እየተንከባለለ እየመጣ ዝም ብሎ ራሱ በምድር ላይ ህይወት ብርቱ ሰልፍ አይደለም? ትግል አይደል? አለው። በምድር ላይ ህይወት ብርቱ ሰልፍ ነው። እኛ እኮ በጌታ ነን ብትል ራሱ አይነቱን ቀይሮ፣ ያውም ዮሐንስ ወንጌል 16:33 በዓለም ሳላችሁ መከራ አለባችሁ። ሁለተኛ ጢሞቴዎስ 3 ቁጥር 12 በክርስቶስ ኢየሱስ በኩል እግዚአብሔርን ለመምሰል ለሚወዱ ምን አለባቸው? ስደት አለባቸው። አለ ሰልፍ፣ ብርቱ ሰልፍ አለ። ልክ ጌታን ስቀበል እኮ ብድግ ብዬ ብርር ብዬ አልሄድኩም እኮ፣ አለሁ እዚህ አለ ብርቱ ሰልፍ። ግን ክርስቲያን ሲሆን አይነቱን ቀይሮ የሚተኩሰው እንደተጠበቀ ሆኖ ለማንም ሰው ያለው ላይ ብርቱ ሰልፍ አሁንም አለ። ግን ድል በሰጠን ጌታ ከፍ ብለን የምንሄድበት አቅም አገኘን እንጂ ያኛው ለክርስቲያን ሆኖ አይነቱን ቀይሮ በዚህ በኩል ያለው ብርቱ ሰልፍ አይነቱን እንደተጠበቀ ሆኖ ማንም ግን ብርቱ ሰልፍ እንደሚሆንበት አይቀርም። ግን እንድንል ብቻ ሳይሆን እህ ከሚያስብለው በላይ የሚያራምድ በጌታ ስለተገኘ እንጂ። ህይወት በምድር ላይ ብርቱ ሰልፍ ነው። ብርቱ ሰልፍ ነው። የእውነት አይነቱ ሊለያይ ይችላል። እዛ ሰፈር፣ እዚህ ሰፈር፣ እዚህ በኩል፣ በዚህ በኩል አይነት ህይወት ግን በምድር ላይ ብርቱ ሰልፍ ነው። በጣም ደግሞ ሌላ ችግር ደግሞ ምንድን ነው? አንደኛ ሳሙኤል ምዕራፍ 2 ቁጥር 9 ላይ ምን ይላል? ሰው በኃይሉ አይበረታም ይላል። ያንተ ያለ ሲጀምር በምድር ላይ ህይወት ብርቱ ሰልፍ ነው። ሲቀጥልስ ሰው ደግሞ በኃይሉ አይበረታም። ምን ይደረግ? At least እንኳን ቢበረታ በሞከረው ሰው በኃይሉ አይበረታም። ደግሞስ በምድር ላይ ህይወት ብርቱ ሰልፍ ነው። ሰዎች ለመበርታት ብዙ ነገር ይሞክራሉ። አንዳንዴ በሚያውቁት ሰው መበርታት ይፈልጋሉ። በሚያውቁት ሰው ለመበርታት የምትፈልገው ያኛው ሰውዬ ራሱ በኃይሉ አይበረታም። አሁን የሆነ ሰው እኮ እኔ ክንዴን ሳልንተራስ እኔ አጎትህ እያለሁ እኔ እንዴ ምን የፈለገ ነገር ቢሆን ግድ የለህም ብሎ ሰኞ ዕለት እያወራ ማለት ሐሙስ እንገናኝ ቢልህ ችግሩ እስከ ሐሙስ ይቆያል ወይ ነው። እርግጠኛ ሆኖ አይ ግድ የለም ብሎ ሰው በሰው ልበርታ እንዳይል ሰው ያኛው ራሱ በኃይሉ አይበረታም። ልክ እንዳንተ no no፣ አይ ከሰውም ሰው ይለያል፣ በነገስታትና በመዋቅር ደረጃ ነው የምበረታው እንዳትል ሁለተኛ ነገስት መጽሐፍ ምዕራፍ 6 ሄደህ ማንበብ ነው በቃ። ከ26 27 ንጉስ ወልደ አዴር ሰማርያን ከቧት በነበረ ጊዜ ንጉስ በሰገነት ላይ እየተዘዋወረ እየወጣ እየገባ እየተመላለሰ ከላይ ሲታይ አለ የንግስና ልብሱ። በኋላ ሁለት እናቶች መጡና በጣም የሚያሳቅቅ ጊዜ ነው የነበረው። የዶሮ ኩስ፣ የአህያ ራስ፣ የማይበላውን በሉ። መጨረሻ ላይ እናት ወላጅ እናቶች ልጆቻቸው ላይ ዕጣ አውጥተው በሉ። የአንደኛዋን በሉ፣ ዕጣ የወጣባትን ሁለተኛዋ ላይ ሊበሉ ሲሉ አፈረችባት፣ አላስበላም ማለች። ንጉስ ጋር ንጉስ ሆይ ፍረደኝ። ከዛ ንጉስ እንደዚህ አለ የሚል ቃል ትዝ ይላችኋል። ከምንድን ነው የምረዳሽ? ከመጥመቂያው ነው ወይስ ከጎተራው ይላል። አየህ ንጉስ እንኳን ሊያግዝህ የሚችለው ሊያበረታ እንኳን የሚችለው መጥመቂያ ውስጥ እስካለ ጎተራ ውስጥ እስካለ ነው። ከሌለ አይችልም። ከምንድን ነው ምረዳሽ አለ። ጭራሽ ጉዳዩን ስትነግረው አፍራብኝ ነው ልብሱን ሲቀድ ለካ ከውስጥ ማቅ ለብሷል። ጭንቅ ላይ ነው እናቴ። ሰው በኃይሉ አይበረታ። ደግሞ በምድር ላይ ህይወት ብርቱ ሰልፍ ነው፣ ብርቱ ሰልፍ ነው። ሰው በኃይሉ ካልበረታ ወደ ምን ሄጄ ልበርታ ብሎ ቢጠጋ ሰው እንዳትል ቅድም እንዳልኩ ነው። በመዋቅር ደረጃ ነገስታት ብትል ቅድም እንዳልኩ ነው። ባክ በሀብት ብዛት ብትል በጣም የምወደው ክፍል አለ። ሉቃስ ወንጌል ምዕራፍ 12 ላይ ጌታ ኢየሱስ ክርስቶስ የተናገረው አንድ ሰውዬ አተር ሲበቅልለት፣ ሽምብራ ሲመጣለት፣ አጠራጠሬ በሙሉ በቃ አማን ሲሆንለት ነፍሱን መስበክ ጀመረ። እኔ እያለ ደፋር በቃ ነፍሴ መኮምኮም ነው ከዚህ በላይ አለ። ሀብት አላ ጎተራ ሞልቷላ። እንዲያውም ነፍሱ ምን አላት? እስከ ዛሬ የነበረው ጎተራ አይበቃሽም፣ ሌላ አፈር አርስና ግድንግድ ጎተራ ሰራልሻለሁ፣ በቃ እየበላሽ መኖር ነው አላት። መጽሐፍ እንደዛ ይላል። የሰው ህይወቱ በገንዘቡ አይደለም። እና ምንድን ነው አንተ ሰነፍ፣ አንተ ጎተራ ስለማስፋት ነው የምታስበው? አዎ፣ ዛሬ ነፍስህን ሊወስዷት ይመጣሉ። ሰው በገንዘብ አይበረታም። ሰው በሀብት አይበረታም። ሰው ባለው ነገር አይበረታም። አደለም ከቅዱስ ቃሉ አደለምና ሌላ ያለፈ ታሪክ ዝም ብሎ እንኳን አካባቢያችን አይታችሁ አታውቁም? ትናንት ፐ የተባለ ዛሬ ፕ ሲባል አይበረታም። ሰው በውበት ልበርታ ይላል ወጥሮ በዚህ ውበቴ ነው። እረ ይረግፋል። ደምግባት ኃላፊ ነው። ውበት ረጋፊ ነው። ቅዱስ ቃሉ ነው የሚለው ይረግፋል። ትናንት የነበረ ዛሬ ላይኖር ይችላል። ትናንትና በሆነ ምናምን ውድድር አንድ በቁንጅና ውድድር አንደኛ ብትወጣ የሚቀጥለው ዓመት ሌላ አንደኛ ይመጣል፣ ያልፋል። አያበረታ። በምድር ላይ ህይወት ብርቱ ሰልፍ ነው። ሰው ደግሞ በኃይሉ አይበረታም። መበርቻ ልፈልግ ብሎ እንዲህ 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 ቢል ደግሞ የሚያበረቱ የሉም። ለምሳሌ እንዳነሳሳና ምን ይደረግ? እንዴት ያርግ? እንዴት ሰው ይበርታ? እንዴት ሰው ይጀግን? እንዴት ሰው ቆም ይበል? እንደው እንዲገቡን አንዳንድ ነገሮች አነሳው እንጂ በጣም ደግሞ ሌላ ሌላ ደግሞ የበረታ ድባቅ የሚመታ አለ። ስሙ ኃጢአት። ሰው በኃይሉ አይበረታም ከኃጢአት አልቻለም። ሰው ኢሳይያስ 59 ላይ እንደሚናገር ቁጥር 16 ማንም መድኃኒት ሊያመጣ ስላልቻለ። እንዴ ቅድም እኮ ያነሳሷቸው ነገሮች እኮ በምድር ላይ ብርቱ ሰልፍ ነው ብለን እኮ ትንሽ የምናያቸው ነገሮች እኮ የሆነ ፍሬ ናቸው የኃጢአት ከሰው ልጅ ውድቀት ጀምሮ የተነሳ።
ከዛ ውድቀት ያለውንማ በምን ጉልበት ትነሳለህ? So ይሄ ነው ጥያቄ። እንዴት ይበርታ ሰው? በኃይሉ ካልበረታ እንዴት ይበርታ? እንዝጋው። ኢዮብ 7:1 ላይ አድርገን ሰው በምድር ላይ ህይወት ብርቱ ሰልፍ ነው ብለን እንዝጋው። ደስ የሚለው የምስራች ይሄ ነው። መዝሙር 24 ቁጥር 8 አንድ የምስራች አለ። ከበረታ ሁሉ በላይ የበረታ፣ የበረታብህ ነገር ኃጢአት ቢሆን፣ የበረታብህ ነገር የዛ መገለጫ የሆኑ ምንም ነገሮች ቢሆኑ፣ ከሁሉ በላይ የበረታ አንድ ኃያል አለ። በምድር ላይ ህይወት ብርቱ ሰልፍ ነው። ሰው ደግሞ በኃይሉ አይበረታም እና ምን ያድርግ? ወደ ብርቱ እግዚአብሔር ይጠጋ። ወደ ብርቱ እግዚአብሔር ሄዶ ይተገን። ሌላ አማራጭ የለም። አይ ግን እውነት ብርቱ ነው ብትል፣ እኔ አንዳንድ ነገሮች ዝም ብዬ እያነሳው ብሄድ ደስ ይለኛል። በጣም የእውነት ብርቱ ነው ብትል፣ አሁን ከተፈጥሮ ላይ ግን ብርቱ ነው ብትል፣ ቀላል ጸጥ በል እኮ ነው ያለው። ሲጀምር ራሱ ነው የሰራው። በርትቶባቸው እኮ በርትቶባቸው ነው። አንዳንዴ እኮ አይደል በምድር ላይ ያለው ሰልፍ እኮ ብርታቱ አይነቱ ይለያያል። ማዕበል በረታባቸው፣ እንደዚህ ይላሉ፣ እንደዚህ ይላሉ ቢያደርጉ እሱ ውስጠኛው ክፍል ላይ ተኝቷል። መጨረሻ ላይ ሲቀሰቅሱት ስንጠፋ አይገደም ተነስቶ እውነት በዚህ በኩል ያዙ እስቲ እኔ ያኛውን ልሸፍን አይደለም ያለው። ጸጥ በል። አጋንንት ነው ብርቱ። በውሸት እየመጣ የሚደነፋ እንደዚህና እንደዚህ የሚል አጋንንት ነው ብርቱ። በጌርጌሶን የምታስታውሱ ከሆነ ማንም አያልፍም ይላል። ማንም አያልፍም ማለት ማንም አያልፍም ነው። Mechanized ጦር አያልፍም፣ ባለጠጋ አያልፍም፣ ሌዊ አያልፍም፣ ማንም አያልፍም። በዛ መስመር ሰውየው በብረት ይታሰራል። ታስሮ እንኳን ራሱ እንዳትሮጥ ይሰብራል። Literally የታሰረበትን ብረት ይሰብራል። ብርቱ ይመስላል አጋንንት ማለት ሰውየው ውስጥ እኮ የነበረው ሌጊዮን በኋላ አይተዋል አይደል? ያንን እሪያ እንዴት እንዳንደረደረው። ጌታ ኢየሱስ ሲመጣስ ለምን አንተ ትንሽ እንኳን አላወሩም ገና ለምን መጣ ልታጠፋን አለ ጊዜያችን። ብርቱ ነው ኢየሱስ። አብ ወልድ መንፈስ ቅዱስ አንድ አምላክ። ሰው እንዴት እንበርታ? ወደ ብርቱ በመጠጋት ነው አባክያ፣ ሌላ አማራጭ የለም። ወደ ብርቱ በመጠጋት ነው፣ እሱን በመተገን ነው። አንተ ሞት እኮ ብርቱ ነው። ሞት እኮ ያልገባበት የለም። ሞት ሀብታም ቤት ይገባል፣ ቤተ መንግስት ይገባል። ንጉስ ናቸው እሳቸው አይል ላፍ ላፍ ነው። ሞት ቀልድ አያውቅም። አንድ ቀን ሉቃስ ወንጌል ምዕራፍ 7 ላይ የምታስታውሱ ከሆነ በናይን ከተማ መበለት ሴት አንድ ልጅ አላት፣ ምስኪን። ትናንት ባሏ ሞቷል ማለት ነው፣ የለም እና አንድ ልጇን ሞተባት። አይ ሞትን ምንም እንትን ማድረግ አትችልም። ተሰብስበው ነው ይዘው የመጨረሻ ልታደርግ የምትችው መቅበር ነው። አሪፍ ከሆንክ ልታግዛት ልታበረታት ከፈለግ ጥሩ ቀብር ስነ ስርዓት ነው የምታደርግላት እንጂ ሌላ እንትን የለም። አሁን ዝም ብለህ እንደዚህ picture አድርጉ እስቲ። ይዘው እየሄዱ ነው ቃሬዛውን ከፊት ከፊት። የመጨረሻ ሰልፍ ላይ ብትሆንና ቢቆም ይህ ልጅ ተነሳ እንዲህ ብለህ ትጠረጥራለህ? ትገምቷል። አይ ሞት ብርቱ ነው። ዛሬ ብዙዎችን የሚያስፈራራው ይሄ አይደል? ሞት ብርቱ ነው። Premature የሆነ ጊዜውን ያልጠበቀ ሞት። ሞት ብርታቱን ተጠቅሞ ከከተማ ይዞ ሲወጣ፣ ህይወት ደግሞ ወደ ከተማ ሲገቡ በር ላይ ብርቱ እንትን ስለ ሞትና ምናምን ራሱ አይደለም እንትን አልፎ ነው ያለው። አንተ ጎበዝ ብርቱ ነው ጌታ። ሞት ላይ ብርቱ ነው። የአራት ቀኑን ሬሳ እኮ ቀስቅሶታል በስም ጠርቶ። በምድር ላይ ህይወት ምንድን ነው? ብርቱ ሰልፍ። ሰውስ በኃይሉ አይበረታ ምን ያርግ? ብርቱ ጌታ ጋር ሄዶ ይጠጋ። አስተማማኝ ዋና ደግሞ አለ። ኃጢአት ነበር የሰው ልጅን ያጎበጠ፣ የኃጢአት ደሞዝ ሞት የተባለ premature የሆነውን death ብቻ ሳይሆን የዘላለም ሞት፣ በጨለማው መንግስት ስር የነበርን እና ምንድን ነው የሆነው? መጣ ብርቱ ጌታ። አየህ፣ እንደለመደው ሞት ያስቀረው መስሎታል። ከመስቀል በኋላ ሞት ወይ መውጊያ የት አለ? ሲኦልስ ድል መንሳት የት አለ ብለን እንድንፎክር እኮ የሆነው ብርቱ ጌታ ተነስቶ ነው። ለዛ ነው ሁለተኛ ሳሙኤል መጽሐፍ ምዕራፍ 22 ቁጥር 34 ላይ ኃይልንም የሚያስታጥቀኝ እግሮቼን የሚያበረታ። ያኔ ነው የምትበረታው እሱ ሰፈር ስትመጣ ነው። ዕንባቆም እንደዛ ኡኡ ብሎ መጨረሻ ላይ ምንድን ነው ያለው? ከቁጥር 15 ወደዛ ጌታ እግዚአብሔር ኃይሌ ነው፣ እግሮቼን እንደ ዋላ እግሮች ያበረታል፣ በከፍታዎች ላይም ያስኬደኛል። እኔ ኃያል ነኝ አይደለም፣ ኃይል አለ ምንጭ። መቼ ነው የምትበረታው? ግራ በሚያጋባ ዓለም ውስጥ፣ corrupted በሆነ ዓለም ውስጥ፣ በወደቀ system ውስጥ፣ የሆነ ነገር እየመጣ ምናምን ግራ ሲያጋባ ምንድን ነው መበርቻው መንገድ? ብርቱ ጌታ ጋር መተገን። አልጣለህም፣ አልተውም። ከፈጠረ በኋላ አይቶ እንግዲህ ከዚህ በኋላ እንደ ፍጥርጥራችሁ አላለም። ብርቱ ጌታ አለ። So እንድንበረታ ምን እናድርግ ነው? ይህንን ብርቱ ጌታ እንቀበል። አየህ፣ በልጁ በክርስቶስ ኢየሱስ የመስቀል ስራ አምነህ በልብህ አምነህ ስትጸድቅ፣ በአፍህ መስክረህ ስትድን፣ ዳግም ልደት ስታገኝ ምን ትሆናለህ? ትበረታለህ። እኔ እንደዛ ነኝ፣ ግን እኮ በምድር ላይ አይሆንም አለ። አዎ ታዲያ እንዴት ነው? አሁንም ግን የሚያበረታ ጌታ አለ። ቅዱሱ መንፈስ አለ። ሲጀምር ራሱ ብርታት ያለው ዳግም በመወለድ ውስጥ ከጌታ ኢየሱስ ክርስቶስ ጋር ካለ ህብረት ጋር ነው ብርታት ራሱ የሚጀምረው። እሺ ከዛስ በኋላ ግን አይ የሚያበረታ ጌታ ሊያው ጌታ እንዴት ያበረታል? ጌታ በልጁ በኩል የተሰራው ስራ በቃ ዋናው እሱ ሆኖ ሳለ ከዛስ እንዴት ያበረታል? ቃሉን እየላከ ያበረታል። ልክ እንደ ዛሬ ማታ ልክ ሐዋርያት ሥራ ምዕራፍ 27 ላይ አውራቂስ የተባለ ያ በመጣ ጊዜ ሰው ሁሉ በቃ አለቅን ጠፋን ብሎ ግራ በተጋባ ጊዜ አንድ የበረታ ሰውዬ ተገኘ። ስሙ ጳውሎስ የተባለ። ብላ ይላል። መርከብ እየተሰባበረ ነገር ሁሉ እያበቃ ነገር በቃ መሞታችን ነው በሚልበት ሰዓት አረ ብላ እንዴት ምን ሆኖ ነው የበረታው? ሌላ ሰው ነው? ከሌላ ፕላኔት የመጣ ነው? No፣ እንትን አለ። አይ አምላኬ በሌሊት መልአኩን ልኮ ምን አለ? ተናገረኝ። አይ ቃሉን እየሰጠ ደግሞ ዛሬ ያለልን ቅዱስ ቃል ከምንም ነገር ላይ የነጠረ አለ እያበረታ ሆነህ አታውቅም። ግራ ተጋብተህ የከበበ ሁሉ ትጠፋለህ፣ ትጠፋለህ፣ ትጠፋለህ። ያንተ ነገር አበቃ አበቃ ምናምን ቃሉ ብድግ አድርጎ አታውቅም። አልሞትም፣ ገና የእግዚአብሔርን ስራ እሰራለሁ ብለህ አታውቅም። ቅዱስ ቃሉ ያንተ ነገር ባዶ ነው፣ ባዶ ነው፣ ባዶ ነው ሲል ሮሜ 4 ብቅ ብሎብህ አያውቅም። የሌለውን እንዳለ አድርጎ የሚጠራ ለሞተው ሕይወትን የሚሰጥ የአብርሃም አምላክ በማደሪያው አለ ብለህ ተጽናንተህ አታውቅም። ቃሉን እየላከ ያበረታ። ልክ ሐጌ ላይ ቤቱን የመስሪያ ጊዜ አሁን አይደለም ብለው ወደ የኑሯቸው እየሄዱ እንዴት አድርጎ ነው የሰላትያል ልጅ የነ ዘሩባቤልን ክንድን ለመደገፍ እግዚአብሔር አምላክ ቃል እየላከ አናውጠዋለሁ እያለ ነቢያቱን እየላከ ቃሉን እያስተላለፈ እንዴት ያበረታል ጌታ። አለኝ ቃል። አየህ፣ ቅዱስ ቃሉን ድፍን አድርገህ ዘግተህ እግዚአብሔር ዝም አለኝ እንዳትል ያወራሃል። ጭር ያለ ሲመስልህ፣ የሆነ ነገር ላይ ዝም ያለ ሲመስልህ እግዚአብሔር በስራ ላይ እንደሆነ ከቅዱስ ቃሉ ላይ ስትረዳ መቼም ዝም እንደማይል እንደማይጥል ሲገባህ ምን ትሆናለህ? ብድግ ትበረታለህ። ግን ከምን ይጀምራል? ከዳግም ልደት፣ ከልጁ ጋር ባለ ህብረት። ሌላስ በምን ያበረታል? ጸጋው ነው። ጢሞቴዎስ 2 ቁጥር 1 እንግዲህ ልጄ ሆይ በሌላ በምንም አይደለም በክርስቶስ ኢየሱስ ባለው ጸጋ በርታ። ምን ይውጥህ ነበር ጸጋው ባይኖር? ዛሬ እዚህ እንሰባሰብ ነበር? የትኛው ብርታታችን፣ የትኛው ጀግንነታችን፣ የትኛው አቅማችን፣ የትኛው እኛነታችን ነው የሚያበረታው? ጸጋው፣ ያ ነፃ ስጦታ። ቲቶ ምዕራፍ 2 ቁጥር 11 ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ምን ብሏል? ተገልጧል። አዳነን ብቻ ብሎ ነው እንደሚዘጋው። ይህም ጸጋ እንዴት ያበረታል ጌታ? ቃሉን እየላከ መጽሐፍ ቅዱስ ውስጥ መዓት ቦታ ብትገቡ ቃሉን እየላከ እየተናገረ ካንተ ጋር ነኝ እያለ አይሆንም እያለ ስለ እነዚህ ሁለት ጥለሸቶች አትፍራ እያለ እንዲህ አይሆንም እያለ እኔ ካንተ ጋር ነኝ እያለ አትፍራ ግባ ውረስ እያለ ቃል እየላከ እንዴት ያበረታሃል? ቃል ደግሞ ጸጋው በልጁ በኩል የሆነ ጸጋው ደግሞ እንዴት ሌላስ ተያያዥ ናቸው። እንደው እየነጣጠልኩ ስል ቅዱሱ መንፈስስ ካሌብና ኢያሱ ሌላ አይነት እንትን binocular ገጥመው ነው እንዴ? አንድ አይነት ሰው እኮ ነው ያዩት። ካሌብና ኢያሱ ያዩት ሌላ ድቅቅ ድቅቅ ያሉ፣ 10ሩ ደግሞ ያዩት ኔፍሊሞችን ነው እንዴ? ተመሳሳይ ሰው አይተው ይለያሉ። ለምን? ካሌብና ኢያሱ ላይ ልዩ መንፈስ አለ። ልዩ መንፈስ፣ ልዩ መረዳት። ያን ልዩ መረዳት ያመጣው መንፈስ ቅዱስ ነው ብዬ ነው የማምነው። መንፈስ ቅዱስ ቀላል ያበረታል። ራእያን ከቁጥር 9 ጀምራችሁ ብትመለከቱ ፍጥሞ ደሴት ላይ የነበረ ዮሐንስ በግዞት ቤት በግዞት ያውም እንደምንሰማው ዘይት ውስጥ ተነክሮ ቆስሎ ነፍሮ እየሸተተ በጌታ ቀን በመንፈስ ነበርኩ ይላል። በጌታ ቀን ማለት ሌላ ቀን እኮ አይደለም። ከጌታ ትንሣኤ በኋላ የሳምንቱን መጀመሪያ ቀን እሁድን የጌታ ቀን ብለው ስለሚጠሩት ነው። በጌታ ቀን በመንፈስ ነበርኩ። ቅዱሱ መንፈስ ያበረታል። ከዛ ምን ይላል? በመንፈስ ሆኖ አየሁት ይላል። አየሁት፣ በመቅረዙ መካከል የሚመላለሰውን አየሁት፣ የሰው ልጅን አየሁት። ግን እንደ ትናንትናው እንደሚታረድ በግ የሆነውን ሳይሆን፣ የተገረፈውን ሳይሆን፣ ባለመድኃኒት ወይ ብሎ መስቀል ላይ ተንጠልጥሎ ያላገጡበትን አይነት ሳይሆን፣ ወገቡን በወርቅ መታጠቂያ የታጠቀ የለበሰው እስከ እግሩ ድረስ ያለ፣ ዓይኑ እንደ እሳት ነበልባል የሆነ፣ ጸጉሩ እንደ በረዶ ደግሞም እንደ በግ ጸጉር ነጭ የሆነለት፣ እግሮቹ እንደ ጋለ ናስ የሆነ፣ ድምፁ እንደ ብዙዎች፣ ፊቱ እንደ ፀሐይ የሚያበራ። አንተ እንዲህ ቁስልህን አታይም እንዴ? ግርፊያህን አታይም እንዴ? ህልውናው፣ መገኘቱ፣ መንፈስ ቅዱስ ምን ያበረታል? ህልውናው ነው። ሐዋርያት ሥራ ምዕራፍ 7 ላይ ነው። ለወገራ እስጢፋኖስ ይወረውሩበታል። እየወረወሩበት ወርዋሪዎችና ወጋሪዎች ጥርሳቸው ይንገጫገጫል። የሚወገረው ሰውዬ ብቻውን የቆመው በመንፈስ ተሞልቶ ሰማይ ተከፍቶ ያያል። ምንድነው የሚያበረታ? ከሚወረወረው ነገር በላይ የሚያበረታ፣ ከበዙብህ በላይ የሚያበረታህ ምንድን ነው? ከወገራው በላይ፣ ከሐሜቱ በላይ፣ ከሚወረወረው ፍላጻ በላይ የሚያበረታህ ምንድን ነው? ህልውናው ስትገባ፣ መንፈስ ቅዱስ መገኘቱ ስትገባ የሚያበረታ። የሐዋርያት ሥራ እውነት የሐዋርያት ሥራ ነው። በሐዋርያቱ በኩል መንፈስ ቅዱስ የሰራው ስራ እንጂ። እንዴት በረቱ? መንፈስ ቅዱስ። ትናንትና አንዲት ልጃገረድ ፊት ሲፈራ አላቀውም ሲል የነበረ ሰው በኋላ ላይ እነዛ ሁሉ የአይሁድ መምህራን ፊት ቅርጥፍ አድርጎ 3000 ሰው እንዲያስገባበት እግዚአብሔር እንዴት ሊጠቀምበት ቻለ? ሌሎች ነገሮች እንዳሉ፣ እድገቱ፣ ጌታን ማወቁ እንደተጠበቀ ሆኖ ምን ግን መንፈስ ቅዱስ ራሱ እኮ ጌታ አይደል? ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ ያለው። ኦ ብለው ሊወጡ ሲሉ አይደል ያዛርጓቸው። ቆይ ግን ኃይልን ሳትቀበሉ እንዳትወጡ አይሆንም ያለ መንፈስ ቅዱስ እንዴት ያበረታል? በቃሉ፣ በጸጋው፣ በመንፈሱ። ደግሞ ሌላስ በተግባር እያሳየ እንደማ አንደኛ ሳሙኤል መጽሐፍ ምዕራፍ 17 ላይ የምታስታውሱ ከሆነ ዳዊት ጎልያድን ፊት ለፊት ሲመለከተው ሰውየው እኮ ያው ነው። ልክ ዳዊት ጋር ሲደርስ እኮ shrink አላረገም፣ ራሱ ነው። ስድስት ክንዱ ሰውዬ ነው። 3 ሜትር ከምናምኑ ነው። ብረት ለበሱ ነው። ሲያየው ግን ዳዊት እንዴት ነው የሚበረታው? አለው የትናንት ታሪክ። ትናንት አንበሳ ይመጣብኝ ነበር። ትናንት ድብ ይመጣብኝ ነበር እና እኔ በበቀል አላቅም፣ ሄጄ ተከታትዬ እመተዋለሁ፣ እገነጥለዋለሁ፣ አስጥላለሁ። ትናንትና ከአንበሳና ከድብ ያስጣለኝ ጌታ ከዚህ ከፊት ያለህን ምንድን ነው የሚያበረታ? ትናንት በተግባር ያሳየ። አንዳንዴ personally እኔ እንደዚህ ላለሁ ጨለምለም ሊልብኝ ሲል ሌሎቹ እንደተጠበቁ ሆነው ትናንትና አላቅም እያልኩ፣ አምላክ የሚባል የለም እያልኩ፣ ዝም ብሎ የአንድ የአይሁድ ተረት ነው እያልኩ አለው ብሎ ሰፈር መጥቶ ታሪኬን ከቀየረ ዛሬ አሜን ማለት ጀምሬ፣ ዛሬ ንስሐ አውቄ በፊቱ መንበርከክ ለምጄ፣ ዛሬ አነሰም በዛም ላገልግለው ብዬ በጸጋው ተደግፌ በድካሜ እየወጣው ትናንት የረዳኝ ጌታ እንዴት ነው የምትበረታው? የላችሁም እንደ እናንተ ታሪክ? አይነጉም የተባሉ ሌሊቶች ነግተውላችሁ፣ አልሻገርም ያላችኋቸው ቀኖች ተሻግራችሁ ሌላ ምዕራፍ ተገልጦ ዛሬ ላይ አላያችሁም? ትናንት የረዳህ ለነገ የታመነ አይደለም? እንዴት ያበረታል ጌታ? ያስታውሳል። ትናንትና ታሪክ ላይ እየወሰደ ከዚህ ቀደም ተናግሬው ያለው ልክ ዘዳግም 20 ላይ ከፊትህ የበረታ ፈረሰኛና ሰረገላ ባየህ ጊዜ ምን አትበል፣ አትፍራቸው። የሉም አይደለም፣ አሉም፣ አትፍራቸው። ለምን? ትናንትና ከግብፅ ባርነት ከፈርዖን መንጋጋ ነፃ ያወጣ አምላክ እግዚአብሔር ዛሬም ካንተ ጋር ነውና። እንዴት ነው የምበረታው? አለ ትናንት የረዳኝ አለ። በሰው ታሪክ ብቻ ማላቀው፣ በራሴ በህይወት የማቀው፣ ቤቴ የመጣ፣ ጓዳዬ የመጣ፣ ኑሮዬ ላይ የመጣ፣ ድካሜ ላይ የመጣ እንዴት ነው የሚያበረታ? አለኝ ታሪክ። መነሻዬን እያሰብኩ፣ ትናንትናዎቼን እያሰብኩ እግዚአብሔር ሌላ እንዴት ያበረታል? ተመሳሳይ ሊሆኑ ይችላሉ፣ ግን እግዚአብሔር እንዴት ያበረታል? ኪዳኑን እያሳየ። 15ኛ ምዕራፍ ላይ የምታስታውሱ ከሆነ 14ኛ ምዕራፍ ማለት አብርሃም ለሎጥ ተዋግቶ ሎጥን ነፃ አውጥቶ የመጣበት ጊዜ ነው። በእግዚአብሔር እርዳታ አብርሃም ለሎጥ ሄዶ ተዋግቶ ቤቱ ሲገባ ለካ የራሱ ጥያቄ አለ። አገልጋዮች ይረዱኛል። እያንዳንዳችን እዚህ ያለነው አንዳንዴ በህይወታችን እኮ እንረዳለን። አንተ ለሆነ ሰው የምታግዘውን አግዘህ፣ አንተ ለሆነ ሰው የምትጸልየውን ጸልየህ፣ የምታካፍለውን አካፍለህ፣ አንዳንዴ ቤት ስትገባ ግን የምትለው ገጥሞ አያውቅም ካልዋሸህ። የአብርሃም እኮ እንደዚህ አይነት situation ማለት ነው። ሎጥ ነፃ ወጥቷል፣ እሱ ግን ቤቱ አለ። የተነገረው የለም። የቤቱ ሰው አስተዳዳሪው፣ ማናጀሩ የደማስቆ ሰው ኤሌዘር ሊወርሰኝ ነው የሚል ምን አለ? ስጋት አለ።
አብርሃም እግዚአብሔር አምላክ መጥቶ ነገረው። ታሪኩን ብዙ አልሂድ፣ አውጥቶ ነገረው። እንዲህ አብርሃም አሜን እሺ ምናምን ነው እንዲህ ያለው። እዚህ አካባቢ ላይ ሙሉ ለሙሉ አላንሳ፣ እንደው ታሪኮቹ ትንሽ እንትን አድርጌም ከሆነ ታገሱኝ፣ ዋና ማነሳው ሀሳብ ስላልሆነ። ይሄን በምን አውቃለሁ? በቃ ምንድን ነው ያለው ጌታ? ከዛ በኋላ በኪዳኔ ነው። ልክ እኮ ያኔ ሰው ውል ሲገባ የሚገባበትን አይነት አገባብ ነው እኮ። ዋኖሶች ምናምን ተከፍለው በመሃል በእሳትና በጭስ እግዚአብሔር ያለፈለት። እንዴት ያበረታሃል ጌታ ኪዳኑን እየነገረ። ቀራንዮ ትዝ አይልሽ? የሆነ የከበደ ነገር ምናምን ሲመጣ ጎልጎልታ ምናምን ፊትህ ድቅና አይልም? አንተን የወደደበት ያ ደም አታስታውስም? ይወደኛል ያ አይወደኝም ጥያቄ ሰፈር ሲመጣ ባይወደኝ ነው ራቆቱን በመስቀል ላይ የተንጠለጠለው ምናምን ብለህ አይመጣብህም? ኪዳኑ ትዝ አይልም? የደከምክ ሲመስልህ፣ ብርታት ያጣ ሲመስልህ፣ የሆነ ነገር ወልከፍ ያልክ ሲመስልህ፣ ወልከፍ ያላለው፣ ደንበር ያላለው ጌታ ቀኝህን እንደያዘ በኪዳኔ ብሎ የያዘ። በነገራችን ላይ ለአብርሃም ኪዳኑን ሲገባ ልክ በወቅቱ ሰውኛ በሆነ ሰዎች በወቅቱ እንደሚገቡት አይነት ቢያደርግም አብርሃም እኮ ጠብቆ ጠብቆ አሞራ ሲያራግ ምናምን ጠብቆ ጠብቆ አልቻለም። መጨረሻ ላይ ተኛ። እንኳን ተኛ የት ይችለዋል? ከዛ እግዚአብሔር አለፈ አለፈ፣ ግን አብርሃም እንዳለ ነገር ተቆጠረለት። አብርሃም አብሮ ኪዳን ልክ በቃ እንዳለፈ ተቆጠረለት። እኛም እኮ ቀራንዮ ላይ እንደዚህ ነው የሆነን። ጌታ እኛ እንዳለ ጌታ ተሰቀለ፣ እኛ አብረን እንደተሰቀልን ተቆጠረልን። እና እርግጠኛ ነኝ አንድ ልጁን ለእኔ ለመስጠት ያልሳሳ ጌታ፣ በመስቀል ላይ ራቆቱን ለመንጠልጠል ወደኋላ ያላለ ጌታ ይወደኛል፣ ያስታውቅበታል፣ ይወደኛል። እግዚአብሔር ኪዳኑን እያስታወሰ ያበረታል። ትናንት የነገረህን፣ የዛሬ 10 ዓመት የነገረህን አንተ ትተኸው ጥለኸው ግራ ተጋብተህ ባለህበት ሰዓት ያኔ የነገርኩህን እያለ ያበረታል። ከቅዱስ ቃሉ ያለውን ኪዳን እያስታወሰም ያበረታል። በልብህ የነገረህን እየነገረ ያበረታል። እግዚአብሔር አምላክ ኪዳኑን፣ አንዳንድ ሰዎች አሉ ነገሩን በሙሉ ጥለው ከዚህ በኋላ አብቅቷል ብለው፣ ግን የሆነ ሰዓት ላይ እግዚአብሔር ያስታውሳቸዋል። አደርገዋለሁ ያለውን፣ እፈጽመዋለሁ ያለውን።
ደግሞ እግዚአብሔር እንዴት ያበረታል? ሰው እየላከ ያበረታል። አየህ፣ ሰው በራሱ ባይበረታም እግዚአብሔር ሲልክ ግን ሰውየው ያበረታል። እየላከ ያበረታል። ልክ ለዳዊት ዮናታን እንደላከለት። አቦ ልባርካችሁ። የሆነ አይነት ወንድም ይስጣችሁ፣ መልኩን የሚያሳያችሁ፣ ግራ በተጋባችሁበት ጊዜ ያማራባችሁና የተሳካላችሁ ጊዜ ብቻ መጥቶ የሚያጨበጭብ ሳይሆን ነገር አጣብቂኝ በሆነ ጊዜ የሚመጣ የሚጠጋ እግዚአብሔር የላከው መልእክተኛ፣ ገመናችሁን ከላይ አብሯችሁ የሚቆም፣ አቅጣጫ የሚያሳያችሁ፣ የሚያበረታ፣ ልክ ለዮናታን ዳዊትን እንደሰጠ ይልካል። እኔ በሕይወቴ እንደዚህ የሚልካቸው ሰዎች አሉ። እናቴ አንዷ ነች የምታበረታኝ፣ ሚስቴ አንዷ ነች። አሁን አሉ ወንድሞቼ እዚህ አብረውኝ የሚያገለግሉ አሉ። አንዳንዶች ስማቸውን ጠቅሼ ማልጨርሳቸው ዝም ብለው አብረውኝ walk እያደረጉ የሚያበረቱኝ፣ ምናልባት ጥቅስ አያውቁ ይሆናል። ምናልባት እንደኔ ቆመው አያስተምሩ ይሆናል። ግን ዝም ብለው የሚያበረቱ እግዚአብሔር ሲልክልህ ገጥሟቸው አያውቁም። አንዳንድ ሰዎች ዝም ብለህ ሄደህ አጠገባቸው ራሱ ምናምን ቁጭ ስትል የሚያጽናኑ፣ ነገን የሚያሳዩ፣ በዛሬ እንዳትቆም የማይከለክሉ አለ የሚሉ፣ በጨለማ መካከል የሚፈነጥቅ ብርሃን የሚያሳዩ እግዚአብሔር ሰው ልኮም ያበረታል። እግዚአብሔር ራሱ ሰው ሲልክ እሰየው ነው፣ ያበረታል። ይሄ አገልግሎት ስትል ልክ የሙሴን እጆች በግራና በቀኝ እንደደገፉ የሚደግፉ፣ ብድግ የሚያደርጉ፣ ድሉ ድሉ የእስራኤል ነው የሚሉ፣ የአንድ ግለሰብ አይደለም፣ የሰማይ አጀንዳ ነው ድሉ የሚሉ የሚደግፉ ሰው እየላከ ያበረታል። ስለ እነዚህ ሰዎች እግዚአብሔር ይባረክ።
እግዚአብሔር ሰው እየላከም ያበረታል። ምንም ጥያቄ የለውም። ቅድም እንዳልኩት እንደተጠበቀ ሆኖ ደግሞ እየጸለዩ የሚያበረቱ፣ እየመከሩ የሚያበረቱ፣ እየገሰጹ ራሱ የሚያበረቱ፣ በአገልግሎት አብረው እየተጠመዱ የሚያበረቱ፣ ቃል እየላኩ የሚያበረቱ፣ text እያደረጉ እንኳን የሚያበረቱ አሉ። ደግሞ ቅድም እንደተናገርኩትም አብረው walk እያደረጉ ሻይ እየጠጡም የሚያበረቱ አሉ። ሌላ ምንም ነገር እንኳን ሳይኖር እግዚአብሔር በእንደዚህ አይነት ሰዎች ያበርታል።
ማንም ባይኖርስ? ማንም ባይኖርስ? አንደኛ ጢሞቴዎስ 4 ላይ መሰለኝ ሐዋርያ ጳውሎስ እንደተናገረ በፊተኛው ሙግቴ ግን ማንም አልነበረም፣ ብቻዬን ቆምኩ። ግን የወንጌል ስራ በእኔ እንዲቀጥል ሲል አጠገቤ ቆሞ አበረታኝ። ማንም ባይገኝስ፣ አይዞህ ባይ ባይኖርስ፣ ይሄ ቀን ያልፋል ብሎ አብሮ የሚቆም ባይኖርስ፣ ምድረ በዳ ቢሆንስ፣ ሐሩሩ ቢበረታስ፣ ቆፈኑ ቢያይልስ፣ ማንም ባይኖርስ፣ አለሁ ያለ ቢበተንስ፣ ያጀበ ቢበተንስ፣ ደጋፊ ቢታጣስ፣ አጠገብህ ቆሞ የሚያበረታ አለ። የማለዳ ምን እያልከን ነው ዛሬ? በምድር ላይ ህይወት ብርቱ ሰልፍ ነው። ሰው ደግሞ በኃይሉ አይበረታም። ማንም ጋር ሊሂድ ቢል ማንም የሚያበረታ ሰው በለው፣ መዋቅር በለው፣ ንጉስ በለው፣ ሀብት በለው፣ ውበት በለው አያበረታም። እና ምን ያርግ? እግዚአብሔር ነው ብርቱና ኃያል። እግዚአብሔር ነው በሰልፍ ኃያል። እና ምን ያርግ ሰው? እሱ ጋር ይጠጋ። አሁን ያነሳውላችሁ ላይ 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 ያሉ ነው። ከሁሉ በላይ እኮ የበረታ፣ ይህን ሳትሰሙኝ ከወጣችሁ ነውር ነው። ከሁሉ በላይ የበረታ፣ ያጎበጠንን የኃጢአትን ቀንበር ብርቱን ሰብሮ እንድንወጣ ያደረገ
ራሱ እግዚአብሔር እንጂ ሰውማ በምን አቅሙ?